ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ወንድም እህቶች፣ ወንድሞች? በሪያድ አካባቢ ያላችሁ በጣም ከባድ ነው ወላሂ። ዙሮ የተቻላችሁን ያህል የአቅማችሁን አድርጉ። ይህ ከላይ የምታዩት እንደሚባለው በዛ አካባቢ ያለው ተፍትሽ ነው። ያው እንግዲህ ምንም ማድረግ አይቻልም፣ የሆነ ሆኗል። ያለውን ነገር እንግዲህ ደግሞ እየተጠነቀቁ ሰበቡን ማድረስ ነው። ኢንሻአላህ የሞቱንም ሙስሊም ከሆኑ አላህ ይማራቸው። ያላችሁም እንግዲህ ተጠንቀቁ። ቢኢዝኒላህ ሁሉም ነገር ያልፋል። የማያልፍ ነገር የለም። እስከሚያልፍ ግን ያለፋል። ኢንሻአላህ አላህ ለፈተና እስካደረገን ድረስ እንግዲህ ምንም ማድረግ አይቻልም። ችሎ መቻል ነው። አብሽሩ፣ ያልፋል። አላህ ሱብሓነሁ ወተዓላ ምን ብሏል? فاصبر فإن الله لا يضيع أجر المحسنين ብሏል። فاصبروا ሶብር አድርጉ፣ فإن الله አላህ እኮ لا يضيع አያጠፋም፣ أجر المحسنين የመልካሞችን አጅር አላህ አያጠፋም። እና ሶብር ማድረግ ነው ኢንሻአላህ ቢዝኒላህ ሁሉም ነገር ያልፋል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
በጣም ቆየን። ይኸው በሰው ሀገር ወንድሞቻችን ከ8 በላይ ነው ያለቁት። ከ8 በላይ ነው የተገደሉት። ግማሹ ስራውን ለቆ ከተማ ወጥቷል። ግማሹ ተበታትኖ እንደኔ ተራራ ላይ ነው ያለው። ይኸው ሹርጣውም አላሰራኝ አለ አላሰራን አለ። ሁላችንንም በአንድ በሁለት ሰዎች ምክንያት የሁላችንም ወጥተናል። ቀይ ነው ጀበል እያደርን ጀበል ነው የምንውለው። በሰው ሀገር ላይ ለፍተን አህያ ተብለን ለምንሰራው ስራ፣ ፍግፍግ ሸተን ለምንሰራው ስራ ምን አለ ምቀኝነት ባንመቀኛኝ፣ ምን አለ ይህን ቆሻሻ የሆነ ዘረኝነት አስወግደን ምን አለ ስራችንን ብንሰራ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበሯችሁ ተመልካቾቼ ሁላችሁንም ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛልኝ። እንዳያችሁት እንግዲህ እንደሰማችሁት ሁላችሁም በሳዑዲ አረቢያ ሪያድ አካባቢ የሚገኝ ገጠራማ ቦታ ላይ እንግዲህ ኢትዮጵያውያኖች ራስ በራሳቸው ተጣልተው 10 የሚሆኑ ሰዎች እንደሞቱ የተነገረ ነው። መጀመሪያ እንግዲህ የጸቡ መነሻ ምን እንደሆነ አልታወቀም። መጀመሪያ ሁለት ሰዎች ነበሩ የተጣሉት ነው የተባለው። ከዛ በኋላ ተስፋፍቶ በጣም ብዙ ሰዎች በ group ሆኖ እንግዲህ ከ10 የሚሆኑ ሰዎች ሙተዋል ነው የተባለው። ገዳዮቹ እንግዲህ በሳዑዲ አረቢያ ፖሊስ ተይዘዋል። አራት የሚሆኑት ማለት ነው ተይዘዋል ነው የተባለው። እንግዲህ ከዛ አካባቢ ገጠር ያላችሁ በተለይ ወንዶቹ የሳዑዲ አረቢያ ሹርጣ ወደ ገጠር እየገባ በጣም ብዙ ሰዎች እየተያዙ ነው። በዚሁ በጸቡ በተነሳ ማለት ነው። እንግዲህ ሁላችሁም ከዚህ እንዳትያዙ ለማለት ነው። ገጠር አካባቢ እንግዲህ ብዙዎቹ ተይዘዋል። በዚህ ሳምንት እንኳን ብቻ እኔ በደረሰኝ መረጃ መሰረት ባጣራሁት ማለት ነው ወደ 12,000 የሚሆን ኢትዮጵያውያን በዚህ በጸቡ ማለት ነው ተይዟል የተባለው። አሁንም በጣም ተፍቲሹ በተለይ ወደ ገጠር አካባቢ በጣም ብዙ ሰዎች እየተለቀሙ ነው የተባለው። ገዳዮቹ ተይዘዋል። እንግዲህ ለምን እንደተጣሉ ምናምን አይታወቅም። ግንሳ መጀመሪያ ላይ ሁለት ሰዎች ናቸው የተጣሉት። ከዛ በኋላ ነገሩ በጣም እንትን ብሎ ወደ 10 የሚሆኑ ሰዎች ሙተዋል ነው የተባለው። እጅግ በጣም የሚያሳዝን ነገር ነው። ለስራ ተብሎ ተሂዶ እንግዲህ እንደዚህ መደራረግ ማለት በጣም ከባድ፣ በጣም የሚያሳዝን ነገር ነው። ማንኛውም ሰውዬ ሂጄ ውጭ ሀገር መቼም ሲሄድ ሰርቼ ተለውጬ ብዙ ነገር አስቦ ነው የሚሄደው። ከዛ በኋላ ከሄደ እንግዲህ እንደዚህ ማድረግ እጅግ በጣም ይከብዳል። በጣም ነው የሚያሳዝነው። ብቻ እንግዲህ ወደ ገጠር ያላችሁ ራሳችሁን እንጠብቁ ነው። በተለይ ይህን ሰሞን በጣም ብዙ ሰዎች እየተያዙ ስለሆነ ያው መረጃውን ሰምታችሁታል፣ ግን ያልሰማ ካለ ደግሞ መረጃው ከጠቀማችሁ ያው ራሳችሁም እዛው ስላላችሁ ታውቁታላችሁ። እና በጣም ተፍቲሹ በጣም ጠንቷል። እንደነገርኳችሁ ነው። ከ12,000 በላይ ሰው ነው በዚህ ሳምንት እንኳን ብቻ ተያዘ የተባለው ማለት ነው። እና ይሄን ነው። እስኪ አንዳንድ እንትኖችን አብራችሁ ቪዲዮዎች አሉ፣ እነሱን ትመለከቷቸዋላችሁ። ነበሩ የተጣሉት ነው የተባለው። ከዛ በኋላ ተስፋፍቶ በጣም ብዙ ሰዎች በ group ሆኖ እንግዲህ ከ10 የሚሆኑ ሰዎች ሙተዋል ነው የተባለው። ገዳዮቹ እንግዲህ በሳዑዲ አረቢያ ፖሊስ ተይዘዋል። አራት የሚሆኑት ማለት ነው ተይዘዋል ነው የተባለው። እንግዲህ ከዛ አካባቢ ገጠር ያላችሁ በተለይ ወንዶቹ የሳዑዲ አረቢያ ሹርጣ ወደ ገጠር እየገባ በጣም ብዙ ሰዎች እየተያዙ ነው። በዚሁ በጸቡ በተነሳ ማለት ነው።
እንግዲህ ሁላችሁም ከዚህ እንዳትያዙ ለማለት ነው። ገጠር አካባቢ እንግዲህ ብዙዎቹ ተይዘዋል። በዚህ ሳምንት እንኳን ብቻ እኔ በደረሰኝ መረጃ መሰረት ባጣራሁት ማለት ነው ወደ 12,000 የሚሆን ኢትዮጵያውያን በዚህ በጸቡ ማለት ነው ተይዟል የተባለው። አሁንም በጣም ተፍቲሹ በተለይ ወደ ገጠር አካባቢ በጣም ብዙ ሰዎች እየተለቀሙ ነው የተባለው። ገዳዮቹ ተይዘዋል። እንግዲህ ለምን እንደተጣሉ ምናምን አይታወቅም። ግን መጀመሪያ ላይ ሁለት ሰዎች ናቸው የተጣሉት። ከዛ በኋላ።